ከደጀኑ ሕዝባችን ጋር ሆነን የኢትዮጵያን ሉዓላዊነት እያስከበርን በልማት የከፍታ ጉዞዋን ለማሳካት ዝግጁዎች ነን ሲሉ የሀገር መከላከያ ሰራዊት አባላት ተናገሩ። የመከላከያ ሰራዊት ቀን መከበሩ የተሰጠንን ተልዕኮ በብቃት ለመፈጸም ያለን ዝግጁነት የበለጠ የሚጨምር ነው ብሏል። ለኢትዮጵያ ሉዓላዊነት መስዋዕትነት እየከፈለ ያለው ሰራዊትን ለማመስገንና ለማበረታታት የመከላከያ ሰራዊት ቀን የጥንካሬያችን ምንጭ የሕዝባችን ነው በሚል መሪ ሀሳብ በተለያዩ ዝግጅቶች እየተከበረ ነው። የሰራዊት አባላቱን የኢትዮጵያ ዜና አገልግሎት አነጋግሯቸዋል። ቀጥሎ ይቀርባል።
ኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
ሰራዊቱ ከህዝብ የወጣ ነው። ስለዚህ በጋራ ከህዝባችን ጋር ሆነን ይህንን ታሪካችንን ደግሞ ያለፈ ታሪካችንን የበለጠ የምናጠናክርበት፣ ወደፊት ደግሞ ተጠናክረን የሚሰጠንን ግዳጅ በአስተማማኝና በተገቢ መንገድ የምንወጣበት በመሆኑ በዓሉ ትልቅ ፋይዳ አለው።
የታሪካችን ቀን ነው። የተመሰረትንበት እንደ ገመድ ተገማምደን ዛሬ የደረስንበትና ኢትዮጵያን እያሻገርንበት ያለን ቀን ስለሆነ በየግንባሩ ዋጋ እየከፈሉ ላሉት ሰራዊቶቻችንም የኢትዮጵያን ከፍታ የምናረጋግጥበት ዓመት እንደሆነልንን የዚህን ዓመት ለማለት ፈልጋለሁ።
በዚህ ተቋም ውስጥ almost ከ33 ዓመት በላይ አገልግያለሁ። እኔ የሰራዊት ቀን የካቲት 7 ጀምረን 2005 6 ላይ ስንጀምር ከ1988 ይሄ ሰራዊት ከተዋቀረበት ጊዜ ብቻ መሆኑ ሌሎች ለአገራቸው የተዋደቁ በተለያየ የሀገሪቱ አካባቢዎች ለአገር ዳር ድንበር ሲዋደቁ የነበሩ የኢትዮጵያ ሰራዊት አባላት ይህንን ቀን እንደራሳቸው ሳይሆን እንደኛ ብቻ አድርገው ይመለከቱ ስለነበረ ጥሩ መንፈስ አይሰጠንም ነበረ።
ሰራዊታችን እንደሚታወቀው ከአሁን በፊትም የተለያዩ ግዳጆችን እየፈጸመ ነው የመጣው። አሁንም አኩሪ የሚባሉ በጀግንነት ታሪኮችን እየፈጸመ ነው ያለው እና በያለበት ሁሉም የተሰጠውን ግዳጅ በተገቢው መንገድ እንዲወጣ ሁሉም በያለበት በየዘርፉ በስታፍም በተዋጊም በአመራርም ያለው በተገቢው መንገድ ግዳጁ እንዲፈጽም ነው።
እኛ ምንም ሌላ የተለየ ክፍያ የተለየ እንትን የለንም። የሀገር ፍቅር ነው። ሀገር ደግሞ እንደዚህ የተቀበልክ በየጊዜው በምታደርገው እንቅስቃሴ ነውና ትውልዱ ይሄን እያየ የሚሄደው በደርግ ይኑር፣ በሌላ ጊዜ ይኑር፣ በኢህአዴግ ይምጣ፣ በማንም ይምጣ ሰራዊት ሰራዊት ነው፣ የሀገር ሀብት ነው።
ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር፣ ወታደር